الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
أعوذ بالله من الشيطان الرجيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. ثم أما بعد، أيها المسلمون عباد الله، أيها الإخوة، أولا نشكر الله عز وجل على ما أنعم علينا دائما. ለሁሌም አላህ ስብሓንሁ ወተዓላ እናመሰግናለን በእኛ ላይ ለዋለልን ውለታ። በመቀጠል በዚህ ሙናሰባ ሁለቱንም ወንድሞቻችን እናመሰግናለን። ነሽኩሩ ወነቁሉ ለሁም ጀዛኩም ላሁ ኸይራ ዓላ ማ ወጀህቱም ወነሰሕቱም። ባመላከቱን ባደረጉልን ምክር አላህ ኸይር ጀዛችሁን ይክፈላችሁ እንላቸዋለን። ወንድማችን ኻሊድ አባ አብዱልመናን እንዲሁም ወንድማችን አቡ ክሪማ አብዱረዛቅ حفظهم الله جميعا. ثم نشكركم على حضوركم واستماعكم لتوجيهات إخوانكم. በመቀጠል እናመሰግናችኋለን ቦታው ላይ ተጥዳችሁ ወንድሞቻችሁን የሚሰጧችሁና የሚለግሷችሁን ምክር በማዳመጣችሁ አላህ ኸይር ጀዛ ይክፈላችሁ። ሲቀጥል እንዲሁም ወነስአሉ ላህ ዐዘ ወጀለ አን ዩሰቢተና ዐላ ሀዘ ልኸይር፣ በዚህ ኸይር አላህ ስብሓንሁ ወተዓላ ጽናቱንም እንዲሰጠን እንጠይቀዋለን። ወንድሞቻችን የጠቀሱልን ምክር በጣም ወሳኝና በቦታው ነው። አንደኛው እንዳስታወሳችሁ የአላህን ስብሓንሁ ወተዓላ እኛ ላይ የዋላቸውን ጸጋዎችን ወደሱ አስጠግተን ማስታወስ እንዳለብን፣ ስናስታውስም ማስታወሳችን በከንቱ አይደለም፣ ውጤት ይዞ የሚመጣ መሆኑን ተቀምጦልናል። ፈዝኩሩ አላአ አላህ ለዓለኩም ቱፍሊሑን። አላህ ስብሓንሁ ወተዓላ በእናንተ ላይ የዋላቸውን ጸጋዎች በአጠቃላይ አስታውሷቸው፣ ወደ አላህ አስጠጉት ፈላህ እንድትወጡ ዘንዳ። እንዲሁም ጠቀል ባለው መልክ ወንድማችን አብዱረዛቅ ያስቀመጠልን ምክር መውዒዛ ፊ መውዲዕሃ ቦታው ላይ የሚመለከት ወሳኝ የሆነ ምክር አላህ ስብሓንሁ ወተዓላ ዘንድ ጡግያን ድንበር ማለፍ ምንም አይነት ቦታ እንደሌለው ለሁሉም ለተፈጠረው ፍጥረት አላህ ስብሓንሁ ወተዓላ ዘንድ መለከያው የአላህን ስብሓንሁ ወተዓላ ፍራቻ የተላበሰ ሰው እንደሆነ ትምህርቱን ተሰጥቶናል። እኔም በአላህ ስብሓንሁ ወተዓላ ፍቃድ እነዚህንም መሰረት ወይንም መነሻ በማድረግ ሁለታቸው ምንድናቸው? አላህ ስብሓንሁ ወተዓላ ዘንድ የተሰጠንን ኒዕማ ማስታወስ ምን አይነት ውጤት አለው? አላህን ስብሓንሁ ወተዓላ መፍራት ሲቀጥል ውጤቱ ምንድነው? ይሄ አላህን ስብሓንሁ ወተዓላ ዘንድ ምንድንበት ነጥብ ነው። قال الله سبحانه وتعالى في كتابه الكريم: قد أفلح من زكاها وقد خاب من دساها. قد أفلح فلاح ብሎ ማለት أي يفلحون أو يفوزون بالمطلوب የሚፈልጉትን ነገር በማግኘት ይታደላሉ። ወየንጁነ ምን አልመርሁብ ከሚፈሩት ከሚሰጉትን ነገር ይድናሉ። ይሄ ነው ፈላህ ማለት። የሰው ልጅ አላህን ስብሓንሁ ወተዓላ ወደዚህኛው ምድር ሲያደርገው አላህ በሚፈልገው መልኩን ነቢዩ ዓለይሂ ሰላቱ ወሰላም በሚፈልጉት መልክ አላህን አምልኮ ነገ ፈላህ እንዲወጣ ነው። ቀድ አፍለሐ መን ዘካሃ አይ ዘካ ነፍሰሁ ቢጣዓቲላህ በአላህን ስብሓንሁ ወተዓላ ጣዓ ራሱን ያጸዳ። ዘኪ ነፍሰከ ቢጣዓቲላህ ዐዘ ወጀል ወዘኪ ነፍሰከ ቢጠለብ ልዕልም ወዘኪ ነፍሰከ ቢዐመል ሳሊሕ። አላህን ስብሓንሁ ወተዓላ በመገዛት የእሱን ትእዛዝ በመጠበቅ ነፍስህን አጽዳት። ከይ ቱፍሊሕ እንድትድን ከፈለክ ትክክለኛው የሆነ ሸሪዓዊ እውቀትን በመፈለግ ነፍስህን አጽዳት አላህ ዘንድ ፈላህ እንድትወጣ ከፈለክ። ትክክለኛ የሆነ ዐመለን ሳሊሕ መልካም ስራ ስራ አላህ ስብሓንሁ ወተዓላ ዘንድ ፈላህ እንድትወጣ ከፈለክ። ወሚን አስባብ ልፈላህ ሁወ ተዝኪየቱ ነፍስ ሚን ዙኑብ ጀሚዕሃ ሚን ዙኑብ ጀሚዕሃ ነፍስህን ካጠቃላይ ወንጀሎችን ማጽዳት ከሁሉም ወንጀል ከተባሉ ነገራቶችን ማጥራትህ አላህ ዘንድ የምትድንበትን ነገር ነው። ሰዋን ካነ ከቢራ አው ሰጊራ ትልቁም ወንጀል ሆነ ትንሹንም ወንጀል ከሆነ ከሁሉም ወንጀል ነፍስህን አጽዳ። አላህ ፊት መዳኑን እንዲረጋገጥልህ ድነሃል ትባላለህ። የዛኔ ፈቀድ ፊስተ አው ፈቀድ ፋዘ ፈውዘን ዐዚማ የዛኔ ሰውየው ትልቅ የሆነ ድልን መጎናጸፍ ተጎናጽፈዋል። ቀድ አፍለሐ መን ተዘካ ወዘከረ እስመ ረቢህ ፈሰላ። የራሱን ነፍስ ያጸዳ ከቆሻሻ፣ የራሱን ነፍስ ያጸዳ ከመዓሲ፣ የራሱን ነፍስን ያጸዳ አሉባልታ ከሆነ ነገር ወላሂ ፈላህ ይወጣል። ከላም ላ ፋኢደ ፊሃ ምንም ጥቅም የሌለው ንግግር ላይ ከመኖረህ፣ ከላም ባጢል ከንቱ ውድቅ የሆነው ንግግር ላይ ከዛ ነገር ላይ መወገድህ አላህ ዘንድ ፈላህ ተረጋግጦልሃል። ቃል አላሁ ስብሓነሁ ወተዓላ ፊ ኪታቢህ ልከሪም ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላትህም ኻሽዑን ወለዚነ ሁም ዐን ለግዊ ሙዕሪዱን። الشاهد والذين هم عن اللغو معرضون። ፈላህ መዳን የሚባል ነገር ተረጋገጠላቸው። የሰላታቸውን አሰጋገድ በጣም የሚያሳምሩ በኹሹዕ የሚሰግዱ ኹሹዕ ላቡድ አን ተኽሸ ቁሉቡና ቀልቦቻችን ሊፈሩ ይገባል። ወነሕኑ ፊ ሰላ ሰላት ላይ ሆነን ወሀከዛ አልአጅሳዱና አካላችን ሰላት ላይ ሆነን አላህን ስብሓነሁ ወተዓላ ልትፈራ ይገባል። መስሚያችንም ሁሉንም ቀድ አፍለሐ አልሙእሚኑን አለዚነ ሁም ፊ ሰላትህም ኻሽዑን ለአላህ እየተናነሱ ለአላህ ስብሓነሁ ወተዓላ እየተዋረዱ ቀልባቸውን በሰላት ላይ ብቻ ጥለውት ቀልባቸውን ከሌላ ነገር ሁሉ ዞር አድርገውት ከአላህ ነው የተቀጣጩ።
أين نحن مع صلاتنا? ከሰላታችን ታዲያ እኛ የቱ ጋ ነው ያለነው? እንዴት ነው አሰጋገዳችን? ምን ይመስላል? ስንሰግደው እንዴት ነው የምንሰግደው? የነቢዩ ዓለይሂ ሰላቱ ወሰላም ስለ ሰላት አሰጋገድ ሲፈቱ ሰላት በሚል ስንት አይማዎች ጽፈዋል። صفة صلاة النبي، وهذا يأتي يكتب صفة صلاة النبي، وهذا الإمام يكتب، وهذا الداعي يكتب، وهذا الطالب يكتب። ለምን መሰላችሁ? ስለ ሰላት አሳሳቢ ስለሆነ ነው። የነቢያችን ዓለይሂ ሰላቱ ወሰላም የሰላት አሰጋገድ ትኩረት የሚሰጥበት በማስተማርም ዳዕዋም በማድረግም ኪታብን በመጻፍ ለምንድን ነው? ሰው ልጆች መዳን የሚባልን ነገር ማረጋገጥ የሚችሉበት ከተውሂድ በኋላ ትልቁ የእስላም ተግባር ስለሆነ ነው። እንዴት ነው የምንሰግደው? والذين هم في صلاتهم خاشعون والذين هم عن اللغو معرضون። እንዴት ነው አሉባልታ ከሆኑ ንግግሮች እኛ የምንቆጠበው? ያም የሆነ ነገር ያስተላልፋል፣ ጆሮ እንሰጣለን። ያም በሆነች ነገር ይወጋናል፣ ለእሱም እንደገና ጆሮ እንሰጣለን። ያም የሆነ ነገር ይናገራል፣ በደንብ እናዳምጣለን። እጃችንም ላይ ሞባይል አለ። ጠዋቱም እሱ ነው የምንከፍተው፣ ማታም እሱ ነው፣ ቀንም ምሳም ላይ አልበቃም፣ እራትም ላይ እሱ ነው። ምንድነው? ለፋይዳ ነው። فلله الحمد فلله الحمد ፋይዳ ከሆነ፣ ካልሆነ ውስጡ የምናየው ምንድነው? والذين هم عن اللغو معرضون። ስንቱ ነው ጊዜ ባልሆነና አሉባልታ በሆነ ነገር ላይ የሚያባክን። ከዚህ ካልወጣን ከዚህ ካልተላቀቅን ፈላሕነት ይመጣል ላ እንዳታስቡት። ኸይር በመስራት መልካም ስራ በመስራት ፈላሕነት እናግኝ። قال الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا اركعوا واسجدوا واعبدوا ربكم وافعلوا الخير لعلكم تفلحون. قراءة القرآن من الخير. ቁርአን መቅራት ከኸይር ነው። الدعوة إلى الله من الخير. ወደ አላህ ስብሓነሁ ወተዓላ መንገድ መጣራት ከኸይር ነው። الأمر بالمعروف من الخير والنهي عن المنكر من الخير والنصح لجميع المسلمين من الخير، القيام بحقوق الله من الخير، القيام بحقوق العباد من الخير. ኸይር ስንት ኸይር አለ። وافعلوا الخير لعلكم تفلحون። መልካምን ስሩ ፈላህ እንድትወጡ ከፈለጋችሁ። ይሄ ሁሉም ኸይር አላህ ስብሓነሁ ወተዓላ በሚፈልገው መልክ ሲሆን ስሜታችንን በምትፈልጋት አይደለም። ፈላህ ከምንወጣበት አላህ ስብሓነሁ ወተዓላ ዘንድ ድልን ከምናገኝበት አስባቦች ወሚን አስባቢሃ አልእስላሙ ሰሒሕ፣ ትክክለኛ የሆነ እስልምና፣ አልእቅትናዕ ቢማ አጣና አላሁ ዐዘ ወጀል፣ አላህ ስብሓነሁ ወተዓላ በሰጠን ነገር መብቃቃት፣ ይሄ ፈላህ የሚያወጣ ነገር ነው። روى إمام مسلم في صحيحه من حديث عبد الله بن عمرو رضي الله تعالى عنهما قال: قال النبي صلى الله عليه وعلى آله وسلم: قد أفلح من أسلم ورزق كفافا وقنعه الله بما آتاه. ትክክለኛ እስልምና ውስጥን የገባ ፈላህ ወጥተዋል፣ ፈላህ አግኝተዋል። يا أيها الذين آمنوا ادخلوا في السلم كافة። ይሄ ነው ትክክለኛ እስልምና ማለት። እዚህ ጋር ተመችቶኛል ወይንም እዚህ ጋር ከፕሮግራሜ ጋር ይሄዳል ወይንም ደግሞ ከስራዬ ጋር ተጣጥሞ ይሄዳል ወይንም ደግሞ ከህብረተሰቡ ጋር ይስማማል፣ ይመቻቻል፣ ያስኬደኛል። እንዲህ አይነት ምርጫ አይደለም። አላህ ስብሓነሁ ወተዓላ ያዘዘው ነው ያለው ነው። ከስራህ ተጋጨ፣ ከአካባቢህ ተጋጨ፣ ከዝምድናህን ተጋጨ፣ ከጎረቤት ተጋጨ፣ እስልምና ነው። ሐቅ ሐቅ ነው። ادخلوا في السلم كافة ولا تتبعوا خطوات الشيطان إنه لكم عدو مبين. قد أفلح من أسلم ورزق كفافا أي لا زيادة عليها ولا نقص منه. አላህ የምትብቃቃበትን የሰጠህ ዚያዳም አትፈልግም። አንዳንዱ ጭማሪ ለመፈለግ ይነሳና በጣም ይስገበገብና ሰላት ጀማዕ የሚያመልጠው አለ። ጠለበል ዒልም ቦታ ላይ የማይገኝ አለ። ጉዳዩ ምንድነው? ወሆ ዩሪድ ዚያዳ፣ ትርፍ ነው የሚፈልገው። አላህ ግን ነቢያችን ዓለይሂ ሰላቱ ወሰላም ግን ያስቀመጡልን ወሩዚቀ ከፋፋ፣ የሚበቃውን የሰው እጅ የማያይበት፣ ድንበር የማያልፍበት፣ የሚፈልገውን ያህልን ያልጎደለበት፣ ወቀነዐሁ ላሁ ቢማ አታህ፣ ጠማዕ የለበትም፣ ስግብግብ አይደለም፣ ሰው ዘንድ ያለውን አይከጅልም፣ ልክስክስ አይደለም፣ ለማኝ አይደለም፣ ሐሲድ አይደለም፣ ምቀኛ ማለት ነው።
የሌላውን አይመኝም፣ አላህ በሰጠው የሚብቃቃ። ይሄ ነው ፈላህ፣ ይሄ ነው ፈላህ። ሰው ዘንድ ፈላህም አለው። አዎ፣ ከነዛ ሰዎች ጋር ምንም ትችት አይኖርበትም። አላህም ስብሓነሁ ወተዓላ ዘንድ ፈላህ ይወጣል። የቁርአኑ አያ قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون والذين هم للزكاة فاعلون። ሙስሊም ህብረተሰቦች ሆነው አረ በርካታ አሉ። ዘካ ጭራሽ ሁክሙን የማያውቁ፣ አይደለም ሊሰጥ ይቅርና ሊሰጡ ይቅርና ዘካ ማለት ምን ማለት እንደሆነ የማይረዱ፣ እንዲሁም ከነሱም አሉ ዘካ ሁክሙ ምን እንደሆነ አውቀው ዘካ የማን ሐቅ እንደሆነ ተረድተው በራሳችን በላባችን በኃይላችን በጉልበታችን በጥረታችን በትግላችን ያመጣነውና ሐቃችን ነው ብለው ግግም ብለው ዘካም ሳይሰጡ የሚያልፉ አሉ። والذين هم للزكاة فاعلون ግን ፈላህ የሚወጡበት ነገር። والذين هم لفروجهم حافظون إلا على أزواجهم أو ما ملكت أيمانهم فإنهم غير ملومين። ብልታቸው የሚጠብቁ፣ በሐራም የማያውሉት ብልታቸው። ከዚህ እንረዳለን አላህ ስብሓነሁ ወተዓላ ብልትን ጠብቁ ብሎ እንዳስተላለፈልን ኢላ ብልታችን ነፃ ያደረገልን መልክ አለው። ኢላ ዐላ አዝዋጅህም ነፃ ነው በባለቤቶቻቸው። አው ማ መለከተ አይማኑሁም ማርከውም ይሁን ከገበያ ገዝተውም ይሁን በድሮ ጊዜ የነበረ ነው በባሮቻቸው ሲቀራል አላህ ስብሓነሁ ወተዓላ። በዚህ ከሆነ ፈኢነሁም ገይሩ መሉሚን የሚወቀሱ አይደሉም። ከዚህ ውጭ ግን የሚፈልጉ ፈመን እብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን፣ ከባለቤታቸው ከባሪያቸው ውጭ የሚፈልጉ ከሆነ ስርያ የሚሉት ድብቃዊ የሆነ ስሜት ማርኪያ ብለው የሚጠቀሙት በእጃቸውም እየቀሰቀሱም ይሁን መድኃኒት እየወሰዱም ይሁን ሌላም ሌላም ነገር እያደረጉም ይሁን የሚጠቀሙትን አጠቃቀም አንዳንድ ወራዳ የሆኑት በዒልማቸውም በጣም ዝቅ ያሉ በፊክራቸው እንደ አውሮፓ style የሚሰራራቸው እንደነ ቀርዳዊ ፈትዋ አይነቶችን አሉ። ከዛ ውጪ በሆነው አጠቃቀም استمناء ችግር የለውም ዝሙት ላይ ከሚወድቅ የሚል አቀማመጥ የሚያስቀምጡ አሉ። ይህ ሁሉም ባጢል ነው። ከነሱ በፊት አኢማ የሆኑትን ታላላቅ በል በትልቅ መሪነትን የሚታወቁት ኢማሙ ሻፊዒ ረሂመሁላሁ ተዓላ እቺ የቁርአን አያ ነስ ናት፣ ትልቅ ጥቅስ ናት። ብልቱን ከነዚህ ከሁለቱ ውጪ መጠቀም ሐራም መሆኑ የሚያመላክት ትልቅ የቁርአን አያ ናት በሚል ነው ያስቀመጡት። ዛሬ ግን ተነስተው እንመሳሰል ወይንም ደግሞ የሰው የወጣቱን ስሜት እንጠብቅ በሚል እችን የወረደችን ፈትዋ አስታከው ያሳቅፋሉ። ይሄ ኸጣ ስተት ነው። ፈላህ የምትወጣበት መንገድ አይደለም። ነቢያችንም ዓለይሂ ሰላቱ ወሰላም ጀነት ለመግባት ዋስትና የወሰዱለት አንደኛው አካል ማን ነው? ይህ ብልቱ የሚጠብቅ አካል ነው። ምላሱ የሚጠብቅም እንደዛ ሆኖ እያለ ስለዚህ አላህን ስብሓነሁ ወተዓላ ልንፈራ ይገባናል። አስባብ አልፈላህ የሰው ልጅ የሚድንበትን ነገር አስባቦቹን መያዝ ግድ ይለዋል። አላህ ስብሓነሁ ወተዓላ ፈላህ የሰው ልጅ ፈላህ ከሚያገኝባቸው ነጥቦች ከጠቀሳቸው ቃል አላሁ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ እስቢሩ ወሳቢሩ ወራቢጡ ወተቁ ላህ ለዓለኩም ቱፍሊሑን። ለዓለኩም ቱፍሊሑን፣ እናንተ አማኞች ሆይ እስቢሩ ታገሱ፣ እስብር ዐላ ጣዓቲላሂ ዐዘ ወጀለ ቱፍሊሕ። አላህን በመታዘዝ የአላህን ትእዛዝ በመጠበቅ ታጋሽ ሁን፣ ፈላህ ትወጣለህ። እስቢር ዐን ማዕሲየቲላህ አላህን ከማመፅ ታጋሽ ሁን፣ አታምፅ፣ ድንበር አትለፍ፣ ነገ ፈላህ ታገኛለህ። ሙሳበራ ወሳቢሩ ሙሳበረቱ ነፍስ፣ ነፍስህን አንተ እስኪ ተባበራት፣ ወሀዋክ ስሜትህን እያቀብክ ለኸይር ነገር እንድትመራትና ወደ ኸይር እንድታዛት ተባበራት። ወራቢጡ አላህ ስብሓነሁ ወተዓላ የእሱን ዲን የበላይ ለማድረግ ባስቀመጡህ ቦታ ጂሃድ ላይም ይሁን ከጂሃድ ውጭም ይሁን ይሄ ያንተ ቦታ ነውና ጠላት መከላከል አለብህ ተብለህ በተቀመጥክበትን ቦታ ታገል። ለዓለኩም ቱፍሊሑን። ሰብሩክ ታጋሽነትህ አማመ አልአዕዳ ጠላት ፊት ለፊት ላይ የሆነ እሱን መታገልህ፣ አማመ አህል ልባጢል የባጢል ባለቤቶችን መታገልህ፣ አማመ አህል ልቢዳዕ የቢዳ ባለቤቶችን መቋቋምህ ይሄ ፈላህ የምትወጣበትን ነገር ነው። ከነሱም በላይ የሆኑ ሐታ ጦር ሜዳ ላይ ብትሆን قال الله سبحانه وتعالى: يا أيها الذين آمنوا إذا لقيتم فئة اصبروا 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 واذكروا الله كثيرا لعلكم تفلحون. فئة እዛ ጀማ በጣም ኃይለኛ የሆኑ ህይወትህን ምስዋት የምታረግበትን የምትሰዋበትን ቦታ ላይ አላህ እዛ ቦታ ላይ ጽና አለ። ሹፍ እዛ አደገኛ ቦታ ላይ ጽና። እኛ እኮ እዛ የደረስንበት አጋጣሚ የለም። ሰላት ላይ መጽናት እንዴት ያቅተናል ፈላህ እንድንወጣ? ጠለበል ዒልም ላይ መጽናት እንዴት ያቅተናል ፈላህ እንድንወጣ? እንዴት ሰዎችን ወደ መልካም መጣራት ላይ መጽናት እንዴት ያቅተናል ፈላህ እንድንወጣ? ሰዎችን ከመጥፎ መከልከል መጽናት ለምን ያቅተናል ፈላህ እንድንወጣ? ራሳችን ለማሳመር ራሳችን ለማስተካከል በዒባዳ በኸይር እንዴት መጽናት ያቅተናል ፈላህ እንድንወጣ? اصبروا واذكروا الله كثيرا لعلكم تفلحون. تذكر الله عز وجل قياما وقعودا وعلى جنبك، سواء كان يعني سواء كنت تمشي በምትሄድም ሰዓት፣ በቆምክበትም ሰዓት፣ በተቀመጥክበትም ሰዓት፣ በጎንህም በሆንክበት ሰዓት አላህን ስብሓነሁ ወተዓላ ታስታውሳለህ። أين نحن مع الذكر، مع ذكر الله عز وجل، ذكر الصباح وذكر المساء وذكر النوم وأذكار النوم، وذكر القيام عند النوم، وذكر الطعام بعد الطعام، وذكر يعني عند دخول المسجد وخروجها أو خروج منها. የታለን ስንበላ ስንጨርስ፣ መስጊድ ስንገባ ስንወጣ፣ ስንነሳ ስንተኛ፣ ስንንቀሳቀስ ስንሄድ ስንቀመጥ ስንቆም አላህን ስብሓነሁ ወተዓላ መዘከር የታለ? ወዝኩሩ ላህ ከሲረን ለዓለኩም ቱፍሊሑን። ፈላህ እንድንወጣ እኮ ነው፣ እንድንድን፣ ምንመኘው የነበረውን ነገር እንድናገኝና ምንሰጋው ምንፈራው የነበረውን እሳት እንድንድን ከሱ እኮ ነው ፈላህ ማለት። አስባብ አላህ ስብሓነሁ ወተዓላ አዘጋጅቶልን አመቻችቶልን እንዴት ያን አስባብ አንይዝም? هذا قصور. ومن أسباب الفلاح هو تقوى الله عز وجل. አላህን ስብሓነሁ ወተዓላ መፍራት ትልቁ አላህ ዘንድ ከምንድንበት ነው። قال الله سبحانه وتعالى في كتابه الكريم: يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة واتقوا الله لعلكم تفلحون. እናንተ አማኝ የሆናችሁ በአጠቃላያችሁ አራጣን እንዳትበሉ፣ እጥፍ ድርብ የተነባበረ የሆነ እንዳትበሉ፣ አላህን ፍሩ። ወተቁ ላህ ለዓለኩም ቱፍሊሑን። አላህን ስብሓነሁ ወተዓላ ፍሩት ፈላሕን እንድትወጡ ከፈለጋችሁ። የአላህን ስብሓነሁ ወተዓላ ተቅዋ ያለው ፈላሕ ያገኛል። ታዲያ አላህን ስብሓነሁ ወተዓላ መፍራት ተትቶ ዛሬ እስላማዊ ባንክ ነው፣ ዛሬ የተሻሻለ ነው፣ ዘምዘም ባንክ ነው፣ እንደነዚህ አይነት ባንክ ነው እየተባለ ዝፍቅ የምትለውን ምን መረጃ መጥቶልህ ነው? ከየትኛው የቁርአን አያ አይተህ ነው? ከየትኛው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ይዘህ ነው የዘምዘም ባንክ ላንተ ፍቃደኛ ያኒ ያንተ ሐላል መሆኗን የሚያረጋግጥልህ? እስላማዊ ባንክ ነውና ይሄን ነገር ሐላል ነው ብሎ የሚያስቀምጥልህ? ሲጀመር እስላማዊ ባንክ የሚለው አጠራሩ ከየት የመጣ ነው? ሰለፎች ዘንድ ያለ ነው። ከዛ በኋላ አኢማዎች ያጸደቁት ነው። በል በዘመናችንም የሆኑ ዑለማዎች አኢማዎች ዘንድ የሚታወቅ ነው? አይታወቅም። እስላማዊ ባንክ የሚባለው ሽወዳ፣ ሙስሊሞችን መያዣ፣ ሙስሊሞችን መጠምዘዣ ናት። አንተ ደግሞ እየተረዳኸው ሚስጥሩንም እያወቅከው ትገባለህ። ምንድነው መኪና እኮ ከነሱ እገዛና ከዛ በኋላ ይሄን ያህል አሁን ትከፍላለህ፣ ከዛ በኋላ ደግሞ በጊዜው እንዲህ እንዲህ ትከፍላለህ፣ ወይንም ቤት ይገዙልኝና እንደዚህ ትከፍላለህ፣ አሁን በቆየው ደግሞ በቆይታ እንደዚህ ትከፍላለህ። አንድ ነገር ወቅ፣ አላህ የህዲኒ ወኢያኩም፣ ለሁላችንም አላህ ይማረንና ወደ ቀጥተኛው መንገድ እሱ ራሱ ያቃናንና አንድ ነገር እንወቅ። ባንኮች ነጋዴ ናቸው። የባንክ ሰራተኛ ወይም ደግሞ የባንክ ዋናው አስተዳዳሪው ማናጀርም በለው ምንም ምንም ስያሜ ስጠው፣ እሱ ነው ብረት የሚያስጭነው፣ እሱ ነው ዕቃ የሚያስጭነው፣ እሱ ነው መሬት ሻጭ፣ እሱ ነው ቤት ነጋዴ። አይደለም፣ አይደለም። ከመጀመሪያው እስከ መጨረሻው የንግድ ዓለም ላይ ለሱ የገባበት መስመር ላ እሱ የህዝብ ያጠቃላዩን ህዝብም ይሁን የከፊሉም ይሁን ደንበኛ አድርጎ የያዘውን ህዝብ ብር የያዘ ሰው ነው፣ አበዳሪ ነው። ኩሉ ጀርን ያኒ ኩሉ ቀርድን ጀረ መንፈዓ ፈሁወ ሪባ። ሐዲሱ ላይ ዳፍ ቢኖርበትም በማና ሌሎች የሚያጠናክሩት ስላሉ ማንኛውንም ብድር ጥቅም ይዞ እስከመጣ ድረስ ሪባ ነው። እነዚህ አበዳሪ ናቸው እንጂ ልትረዳው የሚገባ እነሱ የመሬት ነጋዴ፣ የብረት ነጋዴ፣ የመኪና ነጋዴ፣ የቤት ነጋዴ፣ የመሬት ነጋዴ ጨምር አይደሉም። ሲጀመርም ስራቸው ይሄ አይደለም። ስለዚህ አበዳሪ ናቸው። ካበደሩህ ደግሞ ያችን ያበደሩህ ራሱ ነው መመለስ ያለብህ፣ ጨምረህ ልትመልስ አይገባም። ዘምዘም ባንክ እንደዚህ ባንክ እንደዚህ ባንክ ገና እያወቅከው አንተ እኮ ውስጡ ላይ ምን እንዳለና አሰራሩ እንዴት እንደሆነም እየተረዳ ሙስሊም የሆንከው አካል እያወቅ ባይነህ እያወቅ እስላማዊ ባንክ ነው ትላለህ። እስላማዊ ባንክ እኮ አስቀምጠህ በፈለግከው ሰዓት መቀበል ማለት ነው። ምናልባት ላስቀመጥክበት እኛ ጠባቂ ነበረን ስለጠበቅንልህ ክፈል ሊልህ ይችላል። ከዛ ውጪ የሚጠቀሙት ነገር የለም። ምናልባት እዛ ቦታ ላይ ስታስቀምጥ ለምን አስቀመጥክ እኮ አይደለም፣ ልትገደድ ትችላለህ፣ በንብረት ልትፈራ ትችላለህ፣ በህይወት ልትፈራ ትችላለህ። ነገር ግን ያስቀመጥክበት ለዚህ ዑዝር ነው። ግን ያ ነገር እስላማዊ ባንክ ነው ላ፣ ወለድ የለውም ከወለድ ነፃ ነው ላ፣ እንዲህ ነው እንዲህ ነው የጋራ ነው የምንሰራው ላ አለ። ተጠንቀቅ። አላህ ስብሓነሁ ወተዓላ ያ አዩሃ አለዚነ አመኑ ላ ተእኩሉ ሪባ አድዓፈን ሙضዓፈ ወተቁ ላህ ለዓለኩም ቱፍሊሑን። እምቢ ካልክማ الذين يأكلون الربا لا يقومون إلا كما يقوم الذي يتخبطه الشيطان من المس ذلك بأنهم قالوا إنما البيع مثل الربا وأحل الله البيع وحرم الربا فمن جاءه موعظة من ربه فانتهى فله ما سلف وأمره إلى الله ومن عاد فأولئك أصحاب النار هم فيها خالدون. الذين يأكلون الربا እነዛ አራጣን ክት አድርገው የሚበሉ በተዘዋዋሪ መንገድም ይሁን በቀጥታም ይሁን ይሄ ሸሪዓ ይፈቅዳል እያሉ እያለባበሱ እያታለሉ እየሸወዱ እያጭበረበሩ ጥቅማቸውን ብቻ ተገን አድርገው በደንብ አድርገው የሚበሉ እነዛ አራጣ ላ የቁሙን የቅያማ ዕለት ከቀብራቸው ሲቀሰቀሱ አይቆሙም ኢላ ከማ የቁሙ الذي يتخبطه الشيطان من المس። ከሸይጣን ጂኒ ወይንም ሸይጣን የለከፈው የተጠናወተው አታዩም? ሳይሰክር እንደሰከረ የሚወድቅ ግልጽ ነው አይደለም? የሚያስለፈልፍ ነገር ሳይሰጠው ሳይወጋ የሚያስለፈልፈው መቆም የማይችል ዓለም የተቆጣጠረ መስሎት ሲቀባጥር እንደፈለገ ሲሆን አላህ Subhanahu Wa Ta'ala በዛ በሽታ ያመጣበት ማለት ነው። እሱ እንደሚሆን ነው የውመል ቂያማ ሲቀሰቀስ ከቀብሩ እንደዛ እየተንጋደደ ጠብ እያለ አሁንም እቆማለሁ ሲል አሁንም ጠብ እያለ አሁንም እቆማለሁ ሲል እየወደቀ እንደዛ ነው የሚሆኑት አራጣ የሚበሉ። الذين يأكلون الربا لا يقومون إلا كما يقوم الشيطان كما يقوم الذي يتمسه الذي يعني يتخبطه الشيطان من المس። ለምን ከተባለ ذلك بأنهم قالوا إنما البيع مثل الربا። እነሱ እኩል ነው ያደረጉት። በይዕና ሪባ ምንም ችግር የለውም አንድ ነው አሉ። وأحل الله البيع وحرم الربا። በይዕ አላህ ሐላል አደረገ፣ ትሸጣለህ፣ ትገዛለህ፣ ትለውጣለህ፣ ታተርፋለህ፣ ብትከስርም አላህ የቀደረው ነው። ሪባ ግን አላህ Subhanahu Wa Ta'ala ሐራም አደረገው። فمن جاءه موعظة من ربه فانتهى فله ما سلف። ድሮ የበላው አይጠየቅበትም። በቃ በልቶታል፣ ሁጃ አልደረሰውም፣ አልመጣውም፣ በላው በላው። የቀረ ነገር ግን ካለ ይህን ሁጃ ከደረሰው በኋላ فإن تبتم فلكم وإن تبتم فلكم رؤوس أموالكم لا تظلمون ولا تظلمون። ምናልባት እኔ ሁጃ አልደረሰልኝም ነበርና እዚህ ጋር በአራጣ የተጠራቀመ ባንክ ቤት ላይ የወጣ ገንዘብ ብዙ አለኝ፣ ምን ላድርግ ከዚህ በፊት አላውቅም ነበር። ጽድት በለ፣ ጽድት ራቅ ከዛ ነገር ላይ ምንም እጅህን እንዳይነካው እንዳትበላው ማለት ነው። ለጉዳይህን እንዳታውለው። ካገኘህ መስለሐተል ዓማ ሁሉም ይጠቀምበት መንገድ ሊሆን ይችላል። ሁሉም ይጠቀምበት የሆነ መንገድ ላይ ሽንት ቤት ሊሆን ይችላል። ከዛ ውጭ እኔ ከዚህ በፊት አላወቅኩትም ነበር ላ የበላኸው ነገር ያለቀ ነገር ከሆነ አዎ ሁጃ አልደረሰህም አላወቅክም፣ ፈለሁ ማ ሰለፍ አይ ዓፋ አላሁ ዐማ ሰለፍ፣ አላህ Subhanahu Wa Ta'ala ስላለፈው ነገር አፍ ብለዋልና።
ወመን ዓደ የተመለሰ ሰው ሑጃውን ደርሶት ሐራም መሆኑን ካወቀ በኋላ ፈኡላኢከ አስሓቡ ናሪ ሁም ፊሃ ኻሊዱን። ስለዚህ እባካችሁ ሙስሊሞች ልትረዱት ልታውቁት ይገባል። እስላማዊ ባንክ የሚባል ዓለም ላይ የለም። ሰዎች ለንግዳቸው፣ ሰዎች ሰውን ለመያዝ ብለው የፈለሰፉት ራሳቸው ያስቀመጡት ቃል ነው እንጂ እስላማዊ ባንክ የሚባል ነገር የለም። الشاهد بارك الله فيكم ወደዚህ የጎተተን ምንድነው? يا أيها الذين آمنوا لا تأكلوا الربا أضعافا مضاعفة واتقوا الله። አራጣ መብላት ተውት፣ ሌላውንም ተውት፣ አላህን ፍሩ لعلكم تفلحون። አላህ Subhanahu Wa Ta'ala ዘንድ ፈላህ እንድትወጣ ከፈለክ ፈላህ የምናገኝበት አላህ Subhanahu Wa Ta'ala ምንድንበትን ከነዛ አስባቦች ውስጥ እውነተኝነት። እውነተኝነት ከባድ ነው። ለምላሳችን ቀላል ሊሆን ይችላል። ቃል ልንገባ እንችላለን። በቃላችን እውነተኝነት መሆናችን ፈላህ ምንወጣበት ነገር ነው። መልእክት ልናስተላልፍ፣ ልንናገር፣ ልናወራ እንችላለን። በዛ ነገር ላይ እውነተኛ መሆን አለብን። ውስጣችን የሆነን ነገር ልናስብ እንችላለን። በምናስበው ነገር እናደርገዋለን ብለን ማለት ነው። እውነተኛ መሆን አለበት። በዚች ነገር እቆማለሁ ብለን ልንወስን እንችላለን። በዛ በምንለው ነገር እውነተኛ መሆን አለብን። እውነተኝነትን ያድናል። እውነተኝነትን ሰበብ ነው። من أسباب الفلاح የሰው ልጅ ነጃ ከሚወጣበት አንዱ ይሄ ነው። ثبت في الصحيحين من حديث طلحة بن عبيد الله رضي الله تعالى عنه قال جاء رجل من أهل النجد ثائر الرأس نسمع ضوي صوته ولا نفقه ما يقوله حتى دنا من رسول الله صلى الله عليه وعلى آله وسلم. عند سوي الطلحة رضي الله تعالى عنه أهل النجد ነው። ጸጉሩ የተበታተነ የሆነ ቢማና አልተበጠረም፣ ጽዳት የለውም፣ አልተስተካከለም፣ ያው መንገደኛ ነውና መጣ። ድምፁ እንሰማለን አለ። ነስመዑ ضوي صوته የድምፁ ጎላነቱን እንሰማለን። ወላ ነፍቀሁ ማ የቁል ግን ምን እንደሚል አንረዳም አለ። አንዳንድ የድምፅ በጣም ጎላ ከመሆኑ የተነሳ ጎላ ከማለቱ የተነሳ የሚለው ነገር ላትረዳ ትችላለህ በደንብ ማለት ነው። በሰዓቱ የተናገረውን በደንብ ላታስተውል ትችላለህ። እንዲህ አይነት ሰውና እየመጣ ድምፁን ከፍ አድርጎ ሲናገር ወይንም ሲጣራ ያን ድምፅ እንሰማለን፣ ምን እንደሚለው አናስተውልም። ሐታ ደና ሚን ረሱልላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ወደ እሳቸው ቀረብ አለ ወደ አላህ መልእክተኛ ዘንድ ይላል። فإذا هو يسأل عن الإسلام ስናየው ስለ እስልምና ይጠይቃል። فقال له رسول الله صلى الله عليه وعلى آله وسلم خمس صلوات في اليوم والليلة አምስት አውቃት ሰላት ነው እስልምና ብሎ ማለት በ24 ሰዓት ውስጥ የምትሰግደዋል። فقال هل علي غيرهن ከነዚህ ከአምስት አውቃት ሰላቶች ውጭ ሌላ ሰላት የለብኝም? قال لا إلا أن تطوع አዎ የለብህም ባይሆን ተጠውዕ የሰራ ሱና ነዋፊል የሰራህ እንደሆነ እንጂ ሌላ ግዴታ ነገር የለብህም። ثم ذكر له وصيام شهر رمضان ረመዳን መጾም ማለት ነው እስልምና ብሎ ማለት አሉት። فقال هل علي غيره ከረመዳን ውጪ ሌላ ጾም ግዴታ የሆነ ጾም የለብኝም አላቸው። ወይንም ይሄ ብቻ ነው ሌላ ግዴታ የለም? قال لا አዎ የለብህም إلا أن تطوع ሱና ጾም ከጾምክ እንጂ ሰኞ፣ ሐሙስ፣ أيام البيض أو ليالي البيض፣ صيام داود ሌላውንም አላህ አቅም ሰጥቶ እነዚህ ሱና ጾም ከጾምክ እንጂ ሌላ የለብህም አሉት። وذكر له الزكاة ስለ ዘካም ነብዩ عليه الصلاة والسلام ጠቀሱለት። እስልምና ማለት ዘካ መስጠት ነው። فقال هل علي غيرها ከዚህ ውጪ ሌላ የለብኝም በዘካ በኩል የምሰጠው ገንዘብ እንደ ዘካ የሚሰጥ ገንዘብ ዋጅብ የሆነ ነገር የለም። قال لا إلا أن تطوع ሰደቃ ተጠውዕ ያደረካቸውን ዝም ብለህ የምታረጋቸው ምጽዋት ካልሆነ በስተቀር ሌላ የለብህም አሉት። فأدبر الرجل ጉዞውን ቀጠለ ዞር አለና ከነቢዩ عليه الصلاة والسلام وهو يقول لا أزيد على هذا ولا أنقص منه لا أزيد على هذا ولا أنقص منه ከዚህ ላይ አልጨምርም እንዲሁም አልቀንስም። አላህ Subhanahu Wa Ta'ala ከደነገገው ሌላ እኔ ማደርግ ነገር የለም፣ ከደነገገው እኔ የምቀንስ ነገር የለም። ከነቢዩ ዓለይሂ ሰላቱ ወሰላም ተምሬያለሁ፣ በዚህ እቆማለሁ። እስልምና ይሄ ከሆነ በቃ ማሻአላህ ተመችቶኛል አይነት ማለት ነው። በዚህ ይገኛለሁ፣ አልቀንስም፣ አልጨምርም።
ወደ ጉዞውን ሲቀጥል ነቢያችን ዓለይሂ ሰላቱ ወሰላም ያስቀመጡት በጣም የሚገርም ንግግር ነው። ምን አሉ? فقال النبي صلى الله عليه وعلى آله وسلم: أفلح إن صدق። ድኗል ይሄ ሰውዬ፣ ያለውን ነገር እውነት በእውን ከተገኘ ድነዋል። እውነተኛ ሁን። እንዲህ አደርጋለሁ በወሬ ደረጃ ሊባል ይችላል። እንዲህ እሰራለሁ፣ ዛሬ ጀምሬ መስጊድ እገባለሁ እቀራለሁ ልትል ትችላለህ። ከዛሬ በኋላ እኔ አምስት አውቃት ሰላት በጀምዓ ነው መስጊድ ነው የምሰግደው፣ በቃ ስህተቴን ተረድቻለሁ ልትል ትችላለህ። ከዛሬ ጀምሬ ጠዋት ማታ ኪታቤን ይዤ እማራለሁ አያመልጠኝም ኢንሻአላህ ልትል ትችላለህ። ኢንሻአላህም ጨምረህ ልትል ትችላለህ። ቀላል ነው። ላኪን አፍለሕተ ኢን ሰደቅተ፣ አሁን ባልከው ሁሉም ድነሃል እውነተኛ ሆነህ ከተገኘ። ነቢያችን ዓለይሂ ሰላቱ ወሰላም አዎ ይሄ ሰውዬ ጥሩ ነው እንደዛ እኮ አይደለም ያሉት፣ ተረድቶኛል እንደዛ አይደለም እኮ ያሉት ነቢዩ ዓለይሂ ሰላቱ ወሰላም። አልተረዳም መሰለኝ እስኪ እናስረዳው፣ ላ እንደዛ አይደለም ያሉት። ይሄ ሰውዬ እውነት ሆኖ ከተገኘ ባለውን ነገር ከዚህ አልጨምርም አልቀንስም፣ አሁን አንተ ባስተማርከኝ ነገር ቀጥ ብዬ እገኛለሁ እንዳለው እውነተኛ ሆኖ ከተገኘ አዎ ድኗል አሉ። እውነተኛ ሁን። ከልጅህ የምታወራውን እውነተኛ ሁን፣ ውሸት እንዳይማር ካንተ። ከባለቤትህ የምታወራውን እውነተኛ ሁን፣ ውሸት እንዳታውቀው ውሸታም እንዳትልህ። ከጓደኛህ ጋር የምታወራው እውነተኛ ሁን፣ ውሸታም እንዳይልህ። በምትገባው ቃል እውነተኛ ሁን። ነገ እገኛለሁ፣ ነገ እንዲህ አመጣለሁ፣ እንዲህ አደርጋለሁ፣ እውነተኛ ሁን። قد أفلح إن صدق أو أفلح إن صدق፣ ድነዋል ይህ ሰውዬ እውነት ከተናገረ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከምትድንበት መንገድ ነው ይሄ እውነተኝነትን። ያ አዩሃ አለዚነ አመኑ እተቁላህ ወኩኑ መዐ ሳዲቂን፣ እናንተ አማኝ በአጠቃላይ አላህን ፍሩ፣ ከእውነተኛዎች ጋር ሁኑ። ተግባራችን እውነተኛ ሊሆን ይችላል። ያኔ ተግባራችን እውነተኛ ሊሆን ይገባዋል። አለባበሳችን እውነተኛ ሊሆን ይገባዋል። አነጋገራችን እውነተኛ ሊሆን ይገባዋል። እውነተኝነት ማይዳስስበትን ነጥብ የለም። ከሰዎች ጋር የምናደርገው ሙዓመላ እውነተኝነትን ሊኖረው ይገባል። ምናልባት አንድ እውነተኝነትህ ኡማ ሊመራ ይችላል። ኡማ ሊያስተካክል ይችላል። አንድ ውሸታምህ እንደዛው ውሸት ሆነህ ለተናገርከውን ተቃራኒ ሆነህ መገኘትህ ኡማ እንደሚያበላሽና ኡማ ለስተት እንደሚያዳርሳቸው እንደዛ እውነተኝነትህም ኡማ ለማስተካከል ሰበብ ሊሆን ይችላል። እውነተኝነትን ይኖረን አላህ ስብሓነሁ ወተዓላ ዘንድ ፈላህ እንድንወጣ። የውዱእ አደራረጋችን እውነተኛ ሊሆን ይገባዋል። ያሰጋገዳችን ሁኔታ እውነተኛ ሊሆን ይገባዋል። ያቀራራችን ሁኔታ እውነተኛ ሊሆን ይገባዋል። እውነተኝነት እኮ ብዙ ቦታ እኮ ነው የሚዳስሰው። ነቢያችን ዓለይሂ ሰላቱ ወሰላም ለዚህ ሰውዬ ያስቀመጡለትን ከሩቅ ቦታ ነው መጥቶ የተማረው፣ ከሩቅ ቦታ ነው ያዳመጣቸው። ያስቀመጡትን አጂብ የሆነ ቃል ነው። ይሄ ሰውዬ እንዳለው እውነት እንዳስተላለፈው አሁን እንደተናገረው ከሆነ ፈላህ ወጥቷል። አላህን ስብሓነሁ ወተዓላ አስባቦቹን እንደምታዩት ነው። የተለያዩ አስባቦችን አድርጎልናል እውነተኛ እንድንሆን፣ እንደ እውነተኛ እንሁን። ፈላሆችን ያኔ አስባብ አልፈላህን እንያዝ። ጠይብ አላህ ስብሓነሁ ወተዓላ ምን አጎደለብን? ምን እስኪ አላህ ዘንድ ምን ዑዝር ይኖረናል? ምን አጎደለብን? እውነተኝነትን ነው እንጂ ያነሰን ምን አጎደለ? ወላሁ ስብሓነሁ ወተዓላ መከነ ለና አልዑለማ፣ ዑለማዎችን አመቻቸልን። ቢያንስ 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 ሪሕላ ሄደህ እንኳን አጠገባቸው ቁጭ ብለህ እንኳን መማር እንኳን ቢያቅትህ አንተ ባለህበት ቦታ በከፊሉም ቢሆን የምታገኝበት አመቻቸልህ። ንግግራቸውን በማዳመጥ ግን የእነሱን ንግግርን አድምጠህ ተምረህ ልትስተካከል እውነተኛ አልሆንክም። ዘላለም ባለማወቅህ እየጨመረ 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 ከራሴም ጭምር እንደዛ እንሆናለን። ይሄ እውነተኝነት ሲያንሰን ነው። አላህ ስብሓነሁ ወተዓላ ዱዓቶችን አመቻቸ። ምን አነሰን? በእነሱ መጠቀም እውነተኝነት ስለሌለን ይኸው አመለጠን። አላህ ስብሓነሁ ወተዓላ መካሪዎችን አመቻቸልን። ምክራቸው ባለማዳመጥ ምክራቸውን ባለመስማት እውነተኝነትን አነሰን፣ አመለጠን። አላህ ስብሓነሁ ወተዓላ መሳጅዶችን አመቻቸልን። አምስት አውቃት ሰላት በጀማ ገብተን ለመስገድ አመቻቸልን። ግን እውነተኝነት ስለሌለን እሰግዳለሁ፣ ኢንሻአላህ አንዳንዶቻችንማ ዘንድ አላህ ይቅር ይበለን፣ አላህ አፍ በለን፣ ኢንሻአላህ እንደ ፋሽን አይተናታል። እንደው ኢንሻአላህ ራሱ ማዕናው ሳናስተውለው ዝም ብሎ ለሆነም ላልሆነም ነገር ኢንሻአላህ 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 አንበል እኮ አይደለም። ኢንሻአላህ ጥሩ የሆነ እስቲስና ነው። ግን ኢንሻአላህ ብቻ እንዴ ኢንሻአላህ ብቻ ቅራ፣ ኢንሻአላህ ቀራለሁ፣ ምን ዋጋ አለው? ኪታቡን ሞጥለው ኢንሻአላህ ሞጥላለሁ፣ ምን ዋጋ አለው? አትሞጥለውም። ስማ ኸይር ኢንሻአላህ ሰማለሁ፣ ምን ዋጋ አለው? አትገኝም፣ አትገኝም፣ የለህም፣ የለህም፣ ጠፍተሃል፣ ሄደሃል፣ ርቀሃል። ለሳምንቷም ግድ ሆነችብህ። ለሳምንቷም ስንት ጥሪ፣ ስንት ግፊት፣ ስንት መከራ፣ ስንት የሚቀሰቅስ፣ ስንት የሚገፋ ተደርጎልህ ነው። ባለቤትህ ልትሆን ትችላለች፣ ወይ ልጅህ ሊሆን ይችላል፣ ወይ ጓደኛህ ሊሆን ይችላል፣ ወይ ሚዲያው ስታነብ ሊሆን ይችላል። ያ ገፋፍቶ ካልሆነ በስተቀር አለብኝ የእሁድ ሙሐደራ አለብኝ፣ ጁሙዓ ደርሰዋል፣ መጀመሪያ መግባት አለብኝ፣ አለብኝ አምስት አውቃት ሰዓቱ ደርሰዋል፣ ዙሁር ደርሰዋል፣ አስር ደርሰዋል፣ ላይታየንም። ለምን? أفلح إن صدق ያሉት ነቢዩ ዓለይሂ ሰላቱ ወሰላም እኛ ዘንድ ስለሌለ፣ እውነተኝነትን ስላጣን፣ በእውነተኝነትን ስላልቆምን ነው እንጂ أسباب الفلاح አላህ ስብሓነሁ ወተዓላ በብዙ መልኩን አመቻችቶልናል። ስለዚህ አሁንም ያለን ትልቁ አማራጫችን፣ ዋነኛው አማራጫችን አንድ ነው። እሱም የፈላህ ሰበብ ነው። قال الله سبحانه وتعالى: وتوبوا إلى الله جميعا أيها المؤمنون لعلكم تفلحون። ምናልባት ይሄ የቁርአን አያና መሰል አዲላዎችን ከብዙ ከአይማዎች፣ ከዑለማዎች፣ ከዱዓቶች፣ ከአስተማሪዎች፣ ከኹጠባዎች ልንሰማት እንችላለን። ከመስማታችን የተነሳ በቃ ችላ ልንላት እንችላለን። በጣም ከማወቅ የተነሳ መልእክቱ ከባድ ነው። እንዴ ወደ አላህ ስብሓነሁ ወተዓላ ከመመለስ የበለጠ ትልቅ ነገር እኮ የለም። አረ እንመለስ፣ አረ ስህተታችን ተው፣ ይብቃን። እስከ መቼ? ወደ አላህ ስብሓነሁ ወተዓላ በቃ እንመለስ፣ እንጠቅለል። وأنيبوا إلى ربكم وأسلموا له من قبل أن يأتيكم العذاب ثم لا تنصرون። እንዴ ከዛ በኋላ ምን ከሄድን ጊዜ ካለፈን በኋላ ብንጮ ምን ብንል የለም እኮ። ወደ አላህ ስብሓነሁ ወተዓላ እንመለስ። ፈላህ የምንወጣባቸው መንገዶች ብዙ ናቸው። ሁላቸውም መያዝ ካቃተን እንደው ዋና ዋናዎቹ እንያዛቸው፣ እንደው ከፊሎች እንያዛቸው። ስለዚህ ያለን አማራጭ የመጀመሪያው አማራጫችን ስህተታችን አውቀን ወደ አላህ ስብሓነሁ ወተዓላ ተውባ እንመለስ። ለዓለኩም ቱፍሊሑን። ይሄ ራሱ ፈላህ።